ዛሬ ደግሞ የተገናኘነው ለ hotel management exit exam ተፈታኞች ከወጣው module ላይ የወጣ አጭር short note ነው። እንደገና ከፈተናዎቹም ላይ ደግሞ ጨመቅ አድርገን ለማውጣት ሞክረናል። እችን አጠር ያለች PowerPoint። ይሄኛውም ደግሞ በጣም አሪፍ ነው፣ እንደ revision ይጠቅማችኋል ይህ ቪዲዮ። እዚህ ጋር ያለውን PowerPoint ደግሞ PowerPoint ቷን ብቻ ለምትፈልጉ ሰዎች ካላችሁ 300 subscriber ሲኖረን ወይ ሲሞላልን ጊዜ website launch እናደርጋለን እና ይህ website ላይ ገብታችሁ የ hotel management PDF short note PDF የሚል አለ የሚል ይኖራል። እዛ ላይ download ታደርጉታላችሁ። እሺ፣ አሁን ወደ ቪዲዮ እንግባና እነዚህን content ኦች ነው ለማየት የምንሞክረው። እነዚህ highly focus ያደርጋል exit exam ፈተና ላይ። እሺ፣ አሁን ደግሞ introduction to hotel operation, understanding the basics of hotel operation. Hotel operations encompasses all the activities involved in running a hotel efficiently and effectively። አንድ ሆቴል በስርዓትና በአግባቡ እንዲሰራ ወይ ደግሞ እንዲከናወን፣ የእንቅስቃሴውን በአሪፍ በኩል እንዲሄድልን የሆቴል ኦፕሬሽን ወይም ደግሞ የሆቴል ስራዎች ቀልጣፋና ውጤታማ በሆነ መንገድ እንዲያስተዳድር ይረዳናል ይላል። እሺ፣ key aspects include front desk management, housekeeping, food and beverage service and guest relation አለ። እነዚህ ዋና ዋና ገጽታዎች የሚባሉት የፊት ጠረጴዛ አስተዳደር፣ ፊት ለፊት ሆቴል ላይ ስንገባ ፊት ለፊት የምናገኘው ነው። Mainly ፊት ለፊት ነው የሚሆነው እና እዚህ ጋር ነው ብዙ information የምናገኘው። Pricing ኡ ላይ የቱ ጋር ምን ቦታ የምንፈልገው ቦታ እዛ ሆቴል ውስጥ ስንተኛ floor ላይ እንዳለ እንደዚህ አይነት information ኖች የምናገኝበት front desk management ይባላል። ከዛ አልፎ ደግሞ እንደገና ደግሞ housekeeping አለ። ይሄኛው ጽዳት፣ እነ ጽዳቶች እንደዚህ የሚያጸዱልን ምናምን housekeeping ላይ እንትን ይላል። Food and beverage service ደግሞ የምግብና የመጠጥ አገልግሎትም ይሰጣል። ከዚህም አልፎ ደግሞ guest relation ወይም የእንግዶች እንደዚህ ማረፊያ ይኖራል ማለት ነው። Ensuring guest satisfaction is a primary goal of hotel operation። የእንግዶች እርካታ ማረጋገጥ የሆቴሎች ዋነኛው ዋነኛው የሚባል ግብአቱ ነው ይለናል። እሺ፣ staff training and development play a crucial role in maintaining high service standard። ይህ staff training ማለት የሰራተኞች ስልጠና፣ እንደገና ደግሞ የሰራተኞች ልማት፣ እነሱን develop ማድረግ ከፍተኛ የአገልግሎት መስፈርቶችን በመጠበቅ ረገድ ወሳኝ ሚና ይጫወትልናል ማለት ነው። ሰራተኞቻችን ወይም employee ዎቻችንን train በማድረግ፣ develop በማድረግ በጣም ትልቅ ወይም ጽድት ያለ service standard እንዲኖረው ያ ሆቴል ያግዘዋል ይላል። እሺ፣ አሁን ደግሞ component of hotel ላይ accommodation facilities such as rooms and suites are essential components of hotel። እንደ ክፍሎች እና ሱቆች የመሳሰሉ የማረፊያ ተቋማት የአንድ ሆቴል ወሳኝ ክፍሎች ናቸው አለ። እነዚህ ሱቆች ወይም suites የሚባሉት እዛው ሆቴል ላይ መግዛት የምንችላቸው ነገሮች፣ እንደገና ደግሞ room ወይም ደግሞ ማደሪያዎች የሚባሉት ቦታዎች ወይ እንደዚህ ማረፊያ የምንላቸው room ኦች የአንድ ሆቴል ዋነኛ ክፍል ወይም ደግሞ ዋነኛው ገጽታው ነው። እሺ፣ food and beverage service including restaurants and bars፣ ይሄ ምግብ ቤቶችን እና ቡና ቤቶችን ያጠቃልላል። እዚህ ጋር እንትን ስንል beverage service ላይ እንደገና ሬስቶራንት እና ባር ደግሞ ስንል የምግብ ቤትን ለማለት ነው ሬስቶራንት ሲባል፣ ባር ደግሞ መጠጥ ቤትን ለማለት ነው። መጠጥ አገልግሎት ለእንግዶች አጠቃላይ ልምድ አስተዋጽኦ ያደርጋል። ለእንግዶች ያበረክትላቸዋል። አሪፍ የሆነ experience፣ አሪፍ የሆነ ጊዜ እንዲያሳልፉ፣ የሚፈልጉትን ስታንዳርድ ተጠብቆላቸው እንዲያሳልፉ ያግዛቸዋል ነው የሚለው። እሺ፣ housekeeping service ensures cleanliness and comfort for guests። Housekeeping ወይም ይሄ ጽዳት የምንለው፣ የጽዳት ሰራተኞች የምንላቸው እነሱም ጽድት ያለ እንዲኖር፣ ስታንዳርዱን የጠበቀ room እንዲሆን፣ በንጽህና ሊሆን ይችላል፣ በአሰታተር ሊሆን ይችላል፣ ምቾትም ሊሆን ይችላል። ምክንያቱም ጽድት ያለ ነገር አንዱ የምቾት አካል ነው። ከሱ ተጨምሮ ደግሞ ያሉት ነገሮች በሙሉ አደራደሩ የተፈለገው አቀማመጡ ሲጠበቅ comfort ወይም ምቾትን ይጨምርልናል። Maintenance and security are vital components to ensure the safety and upkeep of the hotel premises።
የሆቴሉን ግቢ ደህንነትና ጥበቃ ለማረጋገጥ ጥገናና ደህንነት ወሳኝ ነገሮች ናቸው። ማለትም maintenance ማለት maintenance የምንለው አሁን ማስተካከል ማለት ነው። አሁን የተበላሸ ነገርን ማስተካከል ወይ ደግሞ የሆነ በስነ ስርዓት ባይበላሽም ትንሽ መጥፎ ገጽታ የሚታይበት ነገር አሁን ማሽኑ ጋር ሊሆን ይችላል። እንደዚህ አይነት ነገር የሚታይ ከሆነ ይጠገናል ማለት ጥገናን ነው የሚለው maintenance። Security ጋር ደግሞ ደህንነት ጥበቃ ነው። Security ያው እቃ እንዳይጠፋ፣ እቃ እንዳይሰረቅ የ guest ኦቹ ሊሆን ይችላል፣ የራሱ ሆቴልም ሊሆን ይችላል። እና ሁለቱ ይሄ ጥገናና የደህንነቶች የምንላቸው የደህንነት ጥበቃ የምንላቸው ነገሮች are vital component to ensure እነዚህ በጣም ወሳኝ ነገሩ ናቸው። የሆቴሉን ስታንዳርድ፣ የሆቴሉን premises ለመጠበቅ እንደገና ደግሞ safety ውን ወይም ደህንነቱንም ለመጠበቅ ወሳኝ ናቸው ይለናል። Overview of hotel industry። አሁን ደግሞ evolution of the hotel industry፣ ይሄ ሆቴል ኢንዱስትሪን evolution እንይ እስቲ። The hotel industry has evolved significantly from small inns and taverns to luxurious hotel and resorts። ይሄ የሆቴል ኢንዱስትሪ ምን የሚባለው ነገር በጣም እየተስተካከለ እና grade ኡንም ደረጃውንም ደግሞ በጣም ከፍ እያደረገ የመጣ ነገር ነው። እና ከትናንሽ ሆቴሎች ወይም small inns እና taverns ም እንደዚሁ በትናንሽ ሆቴሎች የነበሩት አንስቶ ነው እስከ ትላልቅ ምቹ ሆቴሎች እና ሪዞርቶች ድረስ አሁን ሊደርስልን የቻለው። Technological advancements have played a crucial role in shaping the evolution of the hotel industry, from manual bookings to online reservations and check-ins. Technological advancement ወይም የቴክኖሎጂ እድገት የሆቴሉን ኢንዱስትሪ ዝግመተ ለውጥ በቅርጹ ረገድ ወሳኝ ሚና ተጫውቶበታል ወይም shape እንዲያደርገው የነበረውን ዝግመተ ለውጥ ጋር ያለው የሆቴል ኢንዱስትሪ ዝግመተ ለውጥ በአሪፍ መንገዱ ለመቅረጽ ወይም shape ለማድረግ ረድቶናል ይላል። እዚህም ጋር ደግሞ from manual booking ወይም አሁን አንድ ሰው የሆነ ሆቴል ለማስያዝ ግዴታ ሂዶ አይደለም book ማድረግ ያለበት። Book ስላችሁ ሂዶ አሁን ለምሳሌ ሀሌታው የሚባል ሆቴል ቢኖርና እዛ ሀሌታው የሚባል ሆቴል ድረስ ሂዶ አይደለም አንድ ሰው ገንዘብ ሰጥቶ ስሙን አስመዝግቦ ምናምን ምናምን፣ እሱ በፊት ነው። እና technological በመጠቀም ደግሞ አንድ ሆቴል advance ሊያደርግ ይችላል ወይም ደግሞ የሆቴል የራሱን ሆቴል reshape ሊያደርግ ይችላል። ከዚህ ተነስቶ to online reservation and check-ins፣ check-in ላይ check-in ማድረግ ይችላል ወይ ደውሎ ሊሆን ይችላል። በቃ እመጣለሁ፣ ሂሳቡንም ሳይከፍልም ሊሆን ሳይከፍል እመጣለሁ ይያዝልኝ ይላል። ባለው ቦታ ከተመጣ ችግር የለውም፣ ካለፈ ሌላ ሰው ይሆናል ማለት ነው። ከዚህኛው ደግሞ አልፎም ደግሞ online reservation እዛው ኦንላይን ላይ ገንዘቡን ከፍሎ ምኑን ከፍሎ ሰአቱን መርጦ የሚመቸውን ነገር ለማንም ሳይደዋወል 24/7 በሚሰራ መልኩ online reserve ማድረግ ይችላል። እሺ፣ Globalization has also impacted the hotel industry። Globalization የሚባለው በሆቴል ኢንዱስትሪ ላይም ተጽዕኖ አሳድሯል። ትልቅ ተጽዕኖ አሳድሯል ሆቴል ኢንዱስትሪ ላይ፣ leading to the expansion of hotel chains and the emergence of international hospitality brand። በዚህም ምክንያት የሆቴል ሰንሰለቶች እንዲስፋፋና ዓለም አቀፍ የንግድ የእንግዳ ተቀባይነት መርሃ ግብሮች እንዲፈጠሩ ምክንያት ሆኗል። Globalization ማለት ያው ከውጭ ሀገር ምን የሚመጣው ነገር ወደ ከ developed ወይም ከውጭ ሀገር ከሚባል ወደ developing ወይም ደግሞ ወደ እኛ ሀገር የምንወስዳቸው ባህሎች ሊሆን ይችላሉ። እንደገና ከ resource ኦቹ ተጨምሮ ከእርዳታውና ከ resource ኡም ከሚመጣው ቴክኖሎጂ advancement ተጨምሮም እንደ ባህልም የምንወስደው ነገር አለ በ globalization ጊዜ ከሌላ ሀገሮች። እና globalization ሆቴል ኢንዱስትሪ impact አድርጓል። ምክንያቱም ከሆቴል አሁን የሆቴል የነበሩትን chain በጣም expand ሊያደርግልን ስለቻለ globalization አንድ እንትን ብሏል። እንደገና ደግሞ globalization ጊዜ ያየነው ነገር ምንድነው? እዛ ውጭ ሀገር አሁን እንክብካቤ ላይ አሁን እንደዚህ መኪና ራሳቸው ፓርክ ያደርጋሉ፣ እዛው ጋርም ሌላም እንደዚህ extra የሆነ እንትን ያደርጋሉ፣ ይሰጡናል። እንደዚህ አይነት extra የሆነ አገልግሎቶችን እናያለን። እና ይሄም በ hospitality ጊዜ ወይም ደግሞ አሁን እንዳልኩህ የመኪና የሚሰጡን ቁልፍ አምነናቸው ሰጥተናቸው እነሱ ፓርክ አድርገውልን እንደገና ያመጡታል ስንወጣ። ይሄኛውንም እንደዚህ አይነት hospitality ወስደናል እያለን ነው በ globalization መልኩ። Sustainability practices have become a key focus in the evolution of the hotel industry። ይሄ sustainability practice ማለት ዘላቂነት ያሉ ተግባሮችን በምንጠቀምበት ጊዜ ለሆቴል ኢንዱስትሪያችን ለረጅም ጊዜ evolution ወይም ለረጅም ጊዜ እንዲቀጥል ረድቶናል ማለት ነው። With many hotels implementing eco friendly initiative to reduce their environmental impact። እና አብዛኞቹ ሆቴሎች ምን ይጠቀማሉ? Eco friendly ወይም ደግሞ ብክነት የሌለው፣ የአየር ብክነት እንዳይመጣ፣ እንደዚህ አይነት ጉዳት እንዳያመጣ፣ ሀገር አለማችን ላይ እንደዚህ አይነት ችግሮችን በመቅረፍ የሰውንም ፍላጎት በእንደዚህ አይነት በኩል ያላቸውን ፍላጎት ያሟላላቸዋል። ምክንያቱም as a whole ሁሉም ሰው እንደዚህ አይነት eco friendly የሆነ ነገርን admire ስለምናደርግ ለየትኛውም evolution of the hotel industry ወይም ደግሞ ለየትኛውም ዝግመተ ለውጥ ጊዜ ስለሚፈለግ ይሄኛው ተግባር አለማችንን መጠበቅ፣ ስለዚህ ይሄኛው አንድ ዘላቂነት ተግባር ወይም sustainability practice የሚባል ነገር ይሆንልናል ማለት ነው። አሁን ደግሞ importance of hotel management, why efficient hotel management matters አለ። እሺ፣ efficient hotel management ensure smooth operation and guest satisfaction። Efficient የሆነ ሆቴል፣ ውጤታማ የሆነ ሆቴል የሆቴል አስተዳደር ሲኖር፣ ውጤታማ የሆነ የሆቴል አስተዳደር ሲኖር ምን ይረዳናል? የእንግዳችንን እርካታ በአሪፍ ሁኔታ እንዲሳካላቸው፣ የፈለጉትን ነገር አሳክተው ወይ ስራቸውን አሳክተው ወይ ደግሞ ለማረፍም ብቻ ቢሆን በስርዓት ካረፉ እንዳሳኩትም ስለሆነ የሚቆጥሩት የፈለጉትን ነገር ተሟልቶላቸው እንዲሄድ ይረዳል ማለት ነው። Proper management leads to increased revenue and profitability። Proper የሆነ management ወይም ደግሞ ተገቢ የሆነ አስተዳደር ሲኖር በሆቴል management ጊዜ ገቢያችንን ወይም ደግሞ ትርፋችንን ይጨምርልናል ማለት ነው። ምክንያቱም ሰው ደስተኛ ሆኖ ነው እኛ ጋር የሚመጣው፣ እኛ ጋርም ደግሞ ድጋሚ ለመምጣት ያስባል፣ ሌላ ጓደኛውንም ደግሞ recommend ያደርጋል ስለሚያደርግ እንደዚያ ይሆናል ማለት ነው። ሌላዎቹ ደግሞ ሶስቱ ትንሽ የተያያዙ ስለሆነ effective management enhances the overall guest experience and loyalty። Effective የሆነ management፣ ውጤታማ የሆነ አስተዳደር ስናደርግ ጊዜ የእንግዳ experience ኡን እና የእንግዳ፣ አሁን loyalty ስንል የእንግዳ ታማኝነትን ነው። Experience ኡን ደግሞ ልምዱንም ደግሞ ያሻሽልልናል ማለት ነው። Streamlined operations reduce costs and improve staff productivity። እዚህ ጋር ደግሞ የተቀናበረ አሰራር ስናደርግ ወጪን ይቀንስልናል። እንደገና ደግሞ የሰራተኞቻችንንም ደግሞ ምርታማነት ያሻሽልልናል። እሺ፣ ቀጣይ ደግሞ አሁን እነዚህ ደግሞ ትንሽ የተያያዙ ናቸው። ምክንያቱም benefit ጋር ትንሽ ይቀራረባል። ከ benefit of effective management ጋር ትንሽ ይቀራረባል። ያው overall አንድ ላይ ናቸው፣ ግን እነዚህ ጋር ደግሞ well managed hotels repeat customers and referrals። Well managed የሆነ በደንብ በሚገባ የሚተዳደሩ ሆቴሎች ተደጋጋሚ ደንበኞችን እና ሪፈራሎችን ይስባሉ። በደንብ manage ከሆነ አንድ ሆቴል ተደጋጋሚ ያኛው ሰውዬ ሁሌም ከዛ ውጪ የትም ቦታ እንደማይሄድ የተረጋገጠ ስለሆነ ተደጋጋሚ የሆነ ደንበኛ እና ሪፈራል ይስባል ማለት ነው። Efficient management leads to better employee morale and retention። ውጤታማ አስተዳደር ሲኖር ወደ የተሻለ የሰራተኛ ሞራላችንም የተሻለ ይሆናል እና ማቆየትን ያደርሳል ማለት ነው። የሰራተኛ ሞራልን እና ማቆየትን ያደርስልናል ውጤታማ የሆነ management ሲኖር። ይሄኛው ያው ግልጽ ነው። Proper management increases operational efficiency and reduces waste። ተገቢ አስተዳደር ሲኖር የአሰራር ቅልጥፍናን ይጨምራል፣ እንደገና ደግሞ ቆሻሻንም ይቀንሳል። Proper ተገቢ የሆነ አስተዳደር በሚኖርበት ጊዜ operational efficiency ወይም የአሰራር ቅልጥፍናን and ከእሱ ጋር ተያይዞ ደግሞ ቆሻሻን ይቀንሳል። Positive impact ደግሞ operational efficiency ጋር እናይበታለን ማለት ነው። እሺ፣ አሁን ደግሞ ስለ travel እና ቱሪዝም ትንሽ እኔና መጀመሪያ ያው travel and tourism ጋር ምንድነው connection ኣቸው? Travel ጉዞ ነው። ቱሪዝም ደግሞ እንደሚለን ቱሪዝም ነው። ለዛ ሁለቱ መሀል ላይ ያሉትን connection ኖች ምንድን ናቸው የሚለውን ነገር እስኪ ለማየት እንሞክር። Travel and tourism are closely interconnected industries that rely on each other for mutual growth and success። ይሄ travel ወይም ጉዞ እና ቱሪዝም የምንላቸው በእርስ በእርስ ለጋራ እድገት እና ስኬት አንድ ላይ እርስ በእርስ ተማምነው ተያይዘው ጎን ለጎን እርስ በእርስ የተሳሰሩ ኢንዱስትሪዎች ናቸው። We can also say that travel and tourism are interconnected to say without travel there will not be enough tourism and without enough tourism there will not be travel. So ሁለቱ የተያያዙ ናቸው ለማለት ያህል ነው። Tourism involves the activities of individuals traveling to and staying in places outside their usual environment for leisure, business or other purpose, while travel encompasses the act of moving from one place to another. ስለዚህ እንደዚህ አይነት ፓኬጆችን እና service ኦችን በማቅረብ የተጠቃሚዎችን ወይም የነዚህ ተጓዦች ወይ traveler ኦች የምንላቸውን የእነሱን የተለያየ ፍላጎት ማሟላት እንችላለን። አሁን ደግሞ የቱሪዝም አይነቶች ወይም types of tourism እናያለን። አንደኛው eco tourism የሚባል አለ። It focuses on responsible travelers to natural areas that conserve the environment and improve the well being of local people። ይሄ eco tourism የሚባለው አካባቢውን ለመጠበቅ እና የአካባቢ ሰዎች ደህንነት ለማሻሻል የሚጠቅም ሲሆን የተፈጥሮ አካባቢዎች ሀላፊነት የሚያሰሙ ጉዞ ላይ ያተኮረ ነው። ወይም ደግሞ የ environmental concern ላይ በዛው ይሄ ለማገዝ የሚያበረታታ eco tourism ለ environmental እና እንዲሁም ደግሞ the well being of people ወይም ደግሞ የሰዎችን well being ነት የጤናቸው ሊሆን ይችላል፣ የአካባቢያቸው ጋር ምን ምን ጎሏል የሚለው ነገር ላይ በደንብ focus የሚያደርግ የቱሪዝም አይነት eco tourism ይባላል። Cultural tourism ደግሞ involves experiencing the culture, traditions and heritage of destination through activities like visiting museums, attending festival and interacting with locals። Cultural tourism ደግሞ የሚባለው culture ን እንትን ማድረግ፣ ይሄ የአንድን መዳረሻ ባህል ወይ culture ን ለምሳሌ ሌላ ደግሞ tradition ወይ ደግሞ ወግ፣ heritage ደግሞ ቅርስ፣ እነዚህን በመጎብኘት፣ ሙዚየሞችን በመጎብኘት፣ በዓላት ላይ ደግሞ በመገኘት ለእንደዚህ አይነት means ወደ የሆነ አዲስ ቦታ tour ለማድረግ ስንሄድ cultural tourism ውስጥ ይጠቃልላል ማለት ነው። ሌላኛው ደግሞ adventure tourism አለ። It offers thrilling and exciting experience such as hiking, rock climbing and water sports to adrenaline seeking travelers። Adventure tourism ደግሞ ማለት ይሄ የሚያጓጓ የሆነ ደስተኛ የሚያደርግ አይነት ጉዞ ነገር፣ አሁን አድሬናሊን የሚባል ነገር ማለት እንደዚህ extra የሆነ ነገር risky ሆኖ life ኣችንን በቃ on the line አድርገን የምንደሰትበት ነገር፣ የምንውልበት ስፖርታዊ ነገር adrenaline seeking traveler እንለዋለን። እና እነዚህ አይነት ደግሞ የተለያየ example ኦች ሊኖር ይችላል። ለምሳሌ ድንጋይን መውጣት ሊሆን ይችላል። Water sport ወይም ደግሞ የውሃ ስፖርት ሊሆን ይችላል። እና እንደዚህ አይነት risky የሆነ ነገሮችን ለማድረግ tour የሚያደርጉ ሰዎች adventure tourism ላይ ይጠቃልላሉ። ሌላኛው ደግሞ medical tourism አለ። ይሄ ደግሞ involves traveling to another country to receive medical treatment or procedure, often at lower cost than in the traveler's home country። እዚህ ጋር አንድ ሰው ለሕክምና ሌላ ሀገር ሲሄድ ነው። ለሕክምና ብሎ ወደ ሌላ ሀገር ሲሄድ የሚያደርገው tour medical tourism ላይ ይጠቃልላል ማለት ነው። እና ይሄኛውን ወደ ሌላ ሀገር tour ሊያደርግ የሚሄደው አብዛኛው ጊዜ አሁን የሆነ local ወይ ደግሞ developing ሀገር ላይ ያለ ሰውዬ ከሆነ፣ በሽታው የከፋ ከሆነ ወደ developed ሀገር መሄድ ስላለበት ወደ develop ሀገር tour ያደርጋል ወይ ደግሞ travel ያደርጋል ወደዛኛው ሀገር። ከዛ developed የሆነ ሀገር ላይ አሪፍ የሆነ medical instrument ተጠቅሞ ይታከማል ማለት ነው።
አንዳንዴ ደግሞ lower cost ባለው መልኩ ለመታከም ብሎ ወደ ሌላ ሀገርም ደግሞ ሊሄዱ ይችላሉ። ዞሮ ዞሮ ለሕክምና ብሎ የሚሄዱት journey፣ የሚሄዱት traveling process medical tourism ላይ ይጠቃልላል። Front office management፣ ይሄኛውም ደግሞ front office management እና procedure ም አለው። Front office ደግሞ ጥቅምም አለው። Regulate ደግሞ ማድረግ ያለባቸው ነገሮችም አሉ። Basically front office management አሁን አንድ ሆቴል ላይ ክፍት አልጋ አለ ወይ፣ ገንዘብ ስንት ነው የሚከፈለው፣ ስንት ሰዓት ነው መዝጊያው፣ በቃ ምንም አይነት information ለማወቅ ስለዛ ለመክፈል ሊሆን ይችላል፣ ለእርዳታም ሊሆን ይችላል፣ reserve ለማድረግም ሊሆን ይችላል። ለሌላ ቀን ቀጥታ ሁሉ የሚሄደው ወደ front office የሚባለው desk ነው። እና ይሄኛው ደግሞ አሪፍ በሆነ procedure መሄድ አለበት። Function ኑን ደግሞ ማወቅ አለባቸው። ስለዚህ እስቲ function ኖቹ guest registration እንትን ይላል፣ የእንግዳን መመዝገብ ማለት ወይ ደግሞ room assignment ክፍልን መመደብ ሊሆን ይችላል። እንደገና ደግሞ check out procedure የፍተሻ አሰራርንም ደግሞ ሊያካትት ይችላል ይላል። Procedures for handling reservation, managing guest inquiries and coordinating with other hotel department are essential for front office operation። ፊት ለፊት ለምናገኘው ፊት ለፊት ነው most በቃ አብዛኛው 90% ላይ ፊት ለፊት ነው የሚሆነው። ፊት ለፊት ባይሆንም እንደገባን ወይ ዞር ስንል በቃ ሰፋ ባለ መልኩ ግዴታ ይኖራል። ማንኛውም ሆቴል ላይ 100% ይኖራል። Just the position ነው የሚለያየው፣ ግን ግዴታ ground ላይ ይኖራል። እና ይሄኛው mainly operation ኑ procedure ኦች ሲኖር procedure ኦቹ ደግሞ ለእነዚህ እንትኖቻችን ማቆያችንን ለመያዝ ሊሆን ይችላል፣ ወይ ደግሞ managing guest inquiry ወይ ደግሞ እንግዳዎቻችንን ለመጠየቅ ሊሆን ይችላል። Coordinating with other hotel department ወይ ደግሞ ከሌሎች የሆቴል ክፍሎች ጋር ለመቀናጀትም ሊሆን ይችላል ማለት ነው። እሺ፣ ከዚህ አልፎ ደግሞ front office staff also handles payment process። ይሄ የፊት ቢሮ ሰራተኝነትም ወይ ደግሞ ሰራተኞችም ምንላቸው የክፍያ ሂደቶችን handle ያደርጉልናል ወይ ደግሞ ያግዙናል። ይሄኛው ስራ ላይ ስራን ይተገብራሉ ማለት። ከዚህም አልፎ ደግሞ room key distribution ቁልፍንም ማከፋፈል፣ የክፍል ቁልፍንም ማከፋፈል ሊሆን ይችላል። Ensuring guest satisfaction፣ guest ኣችን እንግዳችን ከተጠቀመ፣ ካደረ፣ ከተዝናና በኋላ ምንድን ነው ምን ምን አይነት ደስታ አገኘ፣ እንዴት ነበር፣ ምን ጎደለ፣ ምን አይነት feedback ነው የምትሰጠን የሚለውን ነገር ወይ orally ወይ ደግሞ የሆነች document ላይ እንዲጽፍ በማድረግ ensuring guest satisfaction ን ማካሄድ ይቻላል በዚህኛው ጊዜ። Significance of front office operation፣ significance ጥቅሞቹ ምንድን ነው? Front office operation are crucial፣ በጣም ጠቃሚ ነው። ለምንድን ነው ጠቃሚ ነው የሆነው? As they serve as the first point of contact for guests, setting the tone for their entire stay። ቅድም እንዳልኳችሁ front office operation ወይ front office desk የምንለው ፊት ለፊት ሆኖ ሰፋ ያለ ነው መሆን ያለበት፣ ውበት ያለው ነው መሆን ያለበት፣ ሁሉንም access ደግሞ እዛው መጨረስ ያለበት መሆን ያለበት። ስለዚህ ይሄኛው የ guest ን አሪፍ እይታ ያው የመጀመሪያ እይታ እስከመሆኑም የተነሳ ድረስ አሪፍ እይታ ለመስጠት ይፈልጋሉ። እናም ደግሞ መስጠትም ይኖርበታል guest ኦቹን በዛው ልክ እንዲቀጥልላቸው ማለት ነው። Efficient front office operations contribute to guest satisfaction, repeat business and positive reviews, impacting the overall reputation of the hotel። ውጤታማ የፊት ጽህፈት ቤት ወይም ደግሞ ይሄኛው front office operation የምንላቸው ለእንግዶች እርካታ ይጨነቃሉ። Contribute to guest satisfaction, repeat business የንግድ ድግግሞሽንም ያሳያሉ። እንደገና ደግሞ positive reviews አዎንታዊ አስተያየቶችንም እነዚህም በሙሉ ይህም በሆቴሉ አጠቃላይ ስም ላይ ተጽዕኖ ስለሚያደርግ እነዚህ ነገሮች ላይ highly ነው motivated ሆኖ overview ዋቸው ወይ ደግሞ ስራቸው ከዚህኛው ይህ እነዚህን ነገር overview አድርገው ለሆቴሉ ተጨንቀው ነው የሚቀጥሉልን ማለት ነው። Roles and responsibilities of front office፣ role ኦቹ ምንድን ናቸው ስንል የመጀመሪያው greeting and welcoming guests upon arrival፣ ያው እዛው ሆቴል ውስጥ እንደገባ ፊት ለፊት most often ስለሚሆን እንግዶች ልክ እንደደረሱ በሰላምታ መቀበል ሊሆን ይችላል። Handling check-ins and check-outs efficiently፣ የ check-in እና check-out ኦችን ውጤታማ በሆነ መንገድ መያዝ ሊኖርብን ሊያደርጉ ይችላሉ። Managing reservations and room assignments፣ የተከላካዮች እና የክፍል ምደባዎችን ማስተዳደር።
ይሄ room assign ማድረግ እና reservation ደግሞ ይሄ ከዛው በፊት የሚደረገውን ነገሮች manage ማድረግ ነው። ቀድሞ ቦታ ያስያዘው ወይ room ያስያዘው ከሆነ እሱን manage ማድረግ ሊሆን ይችላል። Providing information about hotel facilities and services፣ ስለ ሆቴል ህንፃዎችና አገልግሎቶች መረጃ ማቅረብ። ስለ ሆቴሉ facility ዎች ምን ምን እቃ አለ፣ ምን ምን አገልግሎት መስጠት እንችላለን፣ ምን ምን አይነት መረጃ አለ የሚለውን ነገር፣ ከየትም ተነሳ የሚለው ነገር በጣም key የሆነ factor ከሆነ ለዛ ሆቴል formulate ለማድረግ ይህንንም መረጃ ማቅረብ ይኖርባቸዋል። Assisting guests with inquiries and requests፣ እንግዶችን በጥያቄ የእንግዶች ጥያቄዎችን መቀበል ወይ ደግሞ እነዚህ የእንግዶችን ጥያቄዎች assist አድርገን መልሶች መስጠት፣ መረዳት፣ ተረድተንም ደግሞ ማገዝ፣ በእነሱ በሚፈልጉት way ጠይቀን በሚፈልጉት way መቀጠል ሊኖርብን ይችላል ማለት ነው። ሌላኛው ደግሞ importance of customer interaction ይላል። Customer interaction ጋር ወይ ደግሞ የደንበኛ ግንኙነት ላይ አስፈላጊነት የሆኑትን ምን ምንድን ናቸው? ወይ ይሄኛውን customer interaction ላይ ያለን ጥቅሞቹን ለማበርታት ምን ምንድነው ማድረግ ያለብን ለሚለው ነገር፣ building rapport with guests to enhance their experience፣ ልምዳቸውን ለማጎልበት ከእንግዶች ጋር ግንኙነት መገንባት ይኖርብናል። እነሱ ጋር ያላቸውን experience ወይም ደግሞ ልምዳቸውን ለመጨመር፣ enhance ለማድረግ ከእንግዶች ጋር አሪፍ የሆነ interaction፣ አሪፍ የሆነ ቅርበት፣ አሪፍ የሆነ ግንኙነት ሊኖር ማድረግ ሊኖርብን ግዴታችን ነው ማለት ነው። Resolving guest complaints promptly and effectively አለ። የእንግዶችን ቅሬታ በአፋጣኝና ውጤታማ በሆነ መንገድ መፍታት ይኖርብናል። የእንግዶችን ይሄ complaint ወይም ደግሞ negative ያዩትን ነገር አይተን ከዛ solution ኑን ደግሞ በራሳችንም አስበን ወይ ደግሞ ለየት ያለ special case ከሆነ ምን ቢሆን ጥሩ ነበር ብለን guest ኣችንን ጠይቀን ራሳችን ማድረግ ይኖርብናል ማለት ነው። Soliciting feedback to improve service quality፣ እዚህኛው ደግሞ የአገልግሎት ጥራት ለማሻሻል አስተያየት መጠየቅ። Just ሰውየው negative ነገር ከአፉ እስከሚወጣ ድረስ መጠበቅ የለብንም። ምንም አይነት ጥሩ ነገር ሰራን ብለን ብናስብም ልክ ሲወጡ አስተያየት ካላችሁ እዚች ደብተር ላይ ጻፉ፣ ወይ ደግሞ ምን አይነት አስተያየት፣ ምን አይነት service አገኘ፣ positive ከሆነ thank you ተብሎ መቀበል ነው። Negative ከሆነ ደግሞ ምን ይሻሻል፣ ምን ይደረግ የሚለውን ነገር ጠይቆ ከእነሱ ካሰቡት solution እና ከእነሱ ከነገሩን problem ጋር እዛው የአስተያየት መስጫ ደብተር ላይ መጻፍ ይኖርብናል ማለት ነው። Upselling hotel amenities and services to increase revenue፣ ገቢውን ለማሳደግ የሆቴል ምቹ ሁኔታዎችን እና አገልግሎቶችን መሸጥ ይኖርብናል። ገቢው እያደገልን እንዲመጣ እነዚህ አገልግሎት የምንሰጣቸው service እንደገና ደግሞ ሁኔታዎች፣ amenity ያችን፣ የሆቴላችን amenity ዎችን ገቢያችንን ምክንያቱም ይጨምርልናል ማለት ነው። አሪፍ የሆነ አድርገን ከሰጠን። ስለዚህ እንደዛ ማድረግ ይኖርብናል ገቢያችንን ለመጨመር። ከዚህ አልፎ ደግሞ creating a positive and memorable impression for guests፣ ለእንግዳ አዎንታዊና የማይረሳ ስሜት መፍጠር ይኖርብናል። እንግዳው እንዳይረሳው ወይ ደግሞ ይሄኛውን ሆቴል ለየት አድርጎ እንዲያስበው ወይ ደግሞ የሆነች memorable የሆነ ነገር ስሙ እንኳን እንዳይጠፋበት፣ ለሌላ ሰውም recommend እንዲያደርግ፣ ስሙ እንኳን እንዳይጠፋበት አሪፍ የሆነ positive እና memorable የሆነ impression ብንሰጠው አሪፍ የሆነ ነገር እናገኝበታለን ማለት ነው። እሺ፣ ሌላኛው ደግሞ hospitality management፣ እዚህ ጋር ደግሞ essentials of hospitality management፣ essential ኦቹ ምን ምንድን ናቸው ለሚለው ነገር understanding the importance of customer satisfaction። አሁን እዚህ ጋር የእንግዳ ተቀባይነት መንፈስን አስፈላጊ ነገሮችን ነው የምናየው። እና ያው ግዴታ ግልጽም እንደሆነ ነገር የደንበኛ እርካታ አስፈላጊነትን መረዳት አለብን። እኛ የእንግዳ የደንበኛችንን እርካታ መደሰቱ positive ነገር አብሮ እንደሚያመጣ፣ ይሄኛውም ደግሞ main role እንደሆነ ለ revenue ም ሊሆን ይችላል፣ ለቤቱ ስምም main role ስለሆነ ይሄኛውን ማወቅ ይኖርብናል። ከዚህም አልፎ implementing effective communication strategy with guests፣ ከእንግዶች ጋር ውጤታማ የሀሳብ ልውውጥ ስልቶችን ተግባራዊ ማድረግ። ይሄ ውጤታማ የሆነ ወይም ደግሞ ይሄ effective የሆነ communication strategy ከእንግዳችን ጋር ማካሄድ ይኖርብናል ማለት ነው። ሶስተኛ ደግሞ ለጎብኚዎች እንግዳ ተቀባይና ምቹ ሁኔታ እንዲኖረን ማድረግ ወይም ደግሞ ለ visitor ኣችን Welcoming, comfortable የሆነ environment ን ማቅረብ ይኖርብናል። Ensuring welcoming and comfortable environment for visitors ማለት ነው። እንደ አራተኛ ደግሞ providing personalized service to meet individual guest needs። ይሄ የግለሰብ እንግዶችን ፍላጎት ለማሟላት የግል አገልግሎት መስጠት። ይሄ እንደ guest፣ እንደ እንግዳ የእኛን ሆቴል መርጦ እስከመጣ ድረስ አሪፍ በሆነ መልኩ service መስጠት። አሪፍ in a sense የተለያየ room፣ ያው double bedroom አለ፣ single ም ይኖራል። ከዛ በኋላ ደግሞ ለ couple ወይም ደግሞ ለሁለት ጓደኛሞች አንድ ላይ የሚይዙ ከሆነ ሰፋ ያለ አልጋ በአንድ እንትን እንደዚህ ማድረግ ማመቻቸት ይኖርብናል። ይሄኛው personalized የሆነ service provide ማድረግ ይኖርብናል። ከመጀመሪያውኑ ማመቻቸት ሊኖርብን ይገባል ይላል። እሺ፣ ከዚህም ቀጥሎ ደግሞ creating memorable guest experience፣ የማይረሱ ተመክሮችን መፍጠር ይኖርብናል። Tailoring experience to exceed guest expectation፣ ከእንግዶች ከሚጠበቀው በላይ ተመክሮችን፣ ከጠበቁት በላይ፣ እንግዳ ከሚጠብቀው በላይ የሆኑ service ኦችን፣ የሆኑ ስትራቴጂዎችን ተጠቅመን ልባቸው ላይ መሆን አለብን። በ hospitality መልኩ በጣም ምርጥ እንደሆነ ለየት ብሎ መያዝ አለበት ማለት ነው። Offering unique and personalized service to enhance guest satisfaction። ይሄኛው ደግሞ የእንግዳዎችን እርካታ፣ to enhance guest satisfaction ሲል እርካታውን ለመጨመር ልዩ የሆነ፣ unique የሆነ እና ግላዊ service ወይም ደግሞ ግላዊ የሆኑ አገልግሎቶችን ማቅረብ፣ unique ለየት የሚያደርግ service ኦችን በማቅረብ ለየት ያለ እንትን ማለት ለየት ብሎ መያዝ ይችላል። አሁን ይሄ ሆቴል ማለት ነው። አሁን ለምሳሌ ለረመዳን ጊዜ just for all their customers ማታ ማታ ነው ያው ሙስሊም ጾመኞች ለረመዳን ጊዜ የሚበሉት። ግን በቃ ለረመዳን ጾም እስከምታልቅ ድረስ እዛው front desk አካባቢ ጋር ዝም ብሎ ቴምር ማስቀመጥ፣ anytime ክርስቲያን ከሆነ ያው ስለማይጾም ይበላል። ሙስሊም ከሆነ ደግሞ ማታ ላይ የመጣ ሙስሊም customer ካለ ያኔ ይበላል። ወይ ደግሞ ቀን ላይ reserve አድርጎ የወጣና ማታ ላይ ድጋሚ ወደ ሆቴሉ ሲገባ ወይ ቀን ላይ reserve አድርጎ ገብቶ ከሆቴሉ ሲወጣ ካየው ሊያፈጥር ካየው እንዲበላ እንደዚህ አይነት ምቹ የሆነ ለየት ያለ ነገርን ማቅረብ ይኖርብናል ማለት ነው። Anticipating and fulfilling guests' needs proactively፣ የእንግዶችን አስቀድሞ ማወቅና ማሟላት አስፈላጊ ነው። የእንግዳችንን need ማወቅ ይኖርብናል። እንደ ግዴታ አድርገው የሚያስቡት፣ አንድ ሆቴል ሲይዙ እንደ ግዴታ አድርገው የሚያስቡትን ነገሮችን ማወቅ ይኖርብናል። እንደ ግዴታ ያው ብዙ ጊዜ ሻወር ኑሮ ግን ውሃ ላይኖር ይችላል እና ይሄኛውን ነገር የ local ሀገሩ ጋር ውሃ ጠፋ ማለት ሆቴሉ ጋር መጥፋት የለበትም። አሁን አንድ ሰው ውሃ ስለጠፋ ሊሆን ይችላል ሆቴል የያዘው፣ ውሃ አገኛለሁ፣ መብራት አገኛለሁ ብሎ አስቦ። ስለዚህ ይሄኛውን ላይ እንደ ግዴታ አድርጎ እኛ ጋር 24/7 ውሃና መብራት አለ ቢባል ይሄኛው ሆቴል ከሌላ ከሌሉት አብዛኛው ስለሌለው ያው መብራት ይኖራል እስከ ማታ 4 ሰዓት። እኛ ግን 24/7 አድርገን እስከ ሌሊቱ ሙሉ ውሃም መብራትም ካለ ይሄኛውማ ይሻለናል። ሙሉ ሌሊት ዋጋውን ብንጨምረው እንኳን ኧረ ሙሉ ሌሊት መብራትም ውሃም አለ፣ አሪፍ ነው፣ ምን እንፈልጋለን ብለው የሚያስፈልገውን ቅጣትም፣ ቅጣት in a sense ተጨማሪ ገንዘብ ከ normal ከነበረው ዋጋዎች፣ ይሄ stable ከሆነ ዋጋዎች ተጨማሪ የሆነውን ነገር ጨምረው የእኛን ሊይዙ ይችላሉ ማለት ነው። ከዚህም አልፎ ደግሞ tourism marketing ጊዜ strategies for promoting tourisms፣ አንደኛው utilize social media platforms to engage with potential tourists and showcase the destination's unique offerings። ይሄ social media platform ወይም ደግሞ ይሄ ያው social media ቲክቶክ፣ ፌስቡክ፣ ኢንስታግራምን በመጠቀም እንደዚህ አይነት platform ላይ ማሰራጨት፣ እንደዚህ advertise በማድረግ ቱሪዝማችንን፣ የእኛን የምንፈልገውን የቱሪዝም ድርጅታችንን marketing procedure ኡን መቀጠል እንችላለን፣ ማስተዋወቅ በደንብ እንችላለን ማለት ነው። Collaborate with local business to create tourism package that offer a comprehensive experience። አሁን ብዙ ጊዜ ከአዲስ አበባ አርባ ምንጭ ይልና ግን የአዲስ አበባ ሰውየው ነው የሚወስዳቸው፣ የሚያውቀውን ነገር ነው ትንሽ የሚነግረው፣ ግን እንደ local ኡ አይደለም የሚያውቀው። አንዳንድ ቦታ ጋር ይሄ ድብቅ ሆኖ ያው እኔ ያልተማርነው ትምህርት ላይ ወይ ደግሞ የሆነ tourism package ላይ normally ያልተገኙ ነገሮች ሊኖሩ ስለሚችል እንደዚህ ከ local ከሆኑ ሰዎች ጋር collaborate በማድረግ ወደ አርባ ምንጭ ይዘናቸው ስንሄድ እሱም ደግሞ በደንብ የሚያውቀውን ነገር እየተናገረ፣ እያብራራ፣ እያስረዳ በደንብ comprehensive የሆነ experience ወይም ምርጥ የሆነ experience እንድንሰጠው ይረዳናል፣ እንዲሰጥ ይረዳናል ማለት ነው። ከዚህም አልፎ ደግሞ invest in targeted advertising campaigns to reach specific demographics interested in travel። Targeted የሆነ advertising campaign ኦች ላይ invest በማድረግ የምንፈልገው region ላይ ያሉ ሰዎችን እንዲደርስ ማድረግ ይችላል። አሁን ይሄኛው ላይ ምንድነው? አሁን ብዙ ጊዜ ማስታወቂያ ሲሰራ በፌስቡክ፣ በኢንስታግራም፣ በቲክቶክ ሳይሆን በፌስቡክ፣ በኢንስታግራም እና በትዊተር audience ኣችን መምረጥ እንችላለን። ምን አይነት audience ጋር ነው reach እንዲያደርግ የምንፈልገው? የአዲስ አበባ people ተጠቃሚዎች ጋር ነው? የፌስቡክ ተጠቃሚ ጋር ነው? ወይስ የባህር ዳርም፣ የአርባ ምንጭም፣ የአዳማም ጋርም ሊሆን ይችላል፣ ወይ ደግሞ እዛው ትግራይም ጋርም ሊሆን ይችላል። ግን በቃ ይሄኛውን ነገር ግልጽ አድርገን በማስቀመጥ አሁን የኔ መስሪያ ቤት አዲስ አበባ ከሆነ የአዲስ አበባ ደንበኛ ነው የምፈልገው፣ አዲስ አበባ ያሉ ሰዎችን ነው የምፈልገው፣ travel ማድረግ የሚፈልጉ ሰዎችን የአዲስ አበባ ስለሆነ የምፈልገው demographic ነገራችን ላይ specific የሆነ demographic መጻፍ አለብን። Demographic ማለት our location ኣችን ላይ መግለጽ ይኖርብናል ማለት ነው። We also have to partner with travel influencers to promote the destination and attract wider audience። እንደዚሁ አንዳንድ አሁን social media content creator ኦች አሉ እና እነዚህ content creator ኦች በእነሱን በማሳተፍ የእኛ travel agency ጋር በማሳተፍ እንደዚህ influencer፣ የ travel influencer ወይም ደግሞ ከ social media influencer አልፎ travel influencer ም እንዲሆኑልን እና የምንወስድባቸውን ሰዎች፣ የምንወስድባቸውን ቦታዎች፣ እነዚህ destination ን promote እንዲያደርጉልን እና wider የሆነ ሰፋ ያለ audience ጋር እንዲደርስ attract ሊያደርግልን ይችላል ማለት ነው። Digital marketing in tourisms፣ እዚህ ጋር ደግሞ implementing search engine optimization strategies to improve the destination's online visibility። ያው እዚህ ጋር የመድረሻው የኢንተርኔት እይታ ለማሻሻል የፍለጋ ሞተር ወይም ደግሞ የ search engine ማለት የምንፈልገው destination ምን አይነት ነው፣ age group ምን አይነት ነው፣ ሴክስ ወይም ደግሞ ጾታ ምን አይነት ነው የሚለውን ነገር ይሄ search engine ኣችንን specific በሆነ መልኩ በማስገባት የ online visibility ወይም ደግሞ ኢንተርኔት ላይ የኢንተርኔት እይታ ላይ አሪፍ ሆኖ ታይቶ የምንፈልገው audience ጋር እንዲደርስ ማድረግ እንችላለን ማለት ነው። Utilize email marketing campaigns to keep past visitors engaged and informed about upcoming events and promotions። የኢሜል ማሻሻጫ ዘመቻዎችን በመጠቀም ያለፉ ጎብኚዎች ስለ መጪው ክስተቶች እና ማስታወቂያዎች ተሳታፊ እና መረጃ እንዲያገኙ ማድረግ ወይም ደግሞ email marketing campaign ኦችን utilize በማድረግ ከዚህ በፊት የተጠቀሙትን visitor ኦች፣ ከዚህ በፊት አብረውን የነበሩ፣ engage ያደረጉ፣ አብረውን travel ያደረጉ visitor ኦችን በኢሜል ኢሜላቸውን ተቀብሎ ወይ ደግሞ በኢሜላቸው notification እንዲደርስ አዲስ upcoming event እና promotion በምናካሄድበት ጊዜ informed እንዲሆኑ ማድረግ እንችላለን። እሺ፣ event planning። Event planning ላይ successful events can significantly boost brand visibility and reputation within the industry። እዚህ ጋር ስኬታማ ክስተቶች በኢንዱስትሪ ውስጥ የንግድ መተግበሪያ እና በከፍተኛ ሁኔታ ሊያሳድጉ ይችላሉ። ማለትም አሪፍ የሆነ successful የሆነ event በምናዘጋጅበት ጊዜ brand ኣችንን፣ እኛ ያለን መተግባቢያ ያልኩት የንግድ መተግባቢያ ማለት brand ኣችን በደንብ እንዲታይ እና ደግሞ ኢንዱስትሪያችን ላይ ደግሞ reputation ተከታታይ ያን event እንድንቀጥል ይረዳናል ማለት ነው። Positive attendee experience can lead to increased customer loyalty and word of mouth referrals። Positive የሆነ attendee፣ አሁን ለምሳሌ 50 ሰው ጠርቼ በየሳምንቱ 50 ሰው የምጠራበት event ባዘጋጅ፣ ከዛ በኋላ የሆነ ሰዓት ላይ ደግሞ invitation ኑ ቀርቶ normally በራሳቸው ፍላጎት የሚመጡት እስከ 100 ሰው ባዘጋጅ እና ከ50 ሰው 10 ሰው ድጋሚ የሚመጣ ከሆነ positive የሆነ experience እያዩ ነው፣ positive የሆነ ነገር እያደረግኩኝ ነው የሚለውን ነገር እዛው መደምደም እችላለሁ ማለት ነው። Events that meet or exceed objectives can result in a high return on investment for the organizers። ይሄ objective ኦችን meet የሚያደርግ፣ እንደገና ደግሞ ከምናስበው objective ደግሞ በላይ ሆኖ የሚያገልግል የምናደርግበት ወይ ደግሞ result የምንሰጥበት ቦታ ላይ high return on investment፣ የኢንቨስትመንታችን high return እናገኝበታለን። ማለት ሰው የከፈለው የምግብ ሳይሆን የ event ኡን ብቻ ለመግቢያ ቢሆን፣ እኛ ግን as a እንደ ተጨማሪ ምግብም ዝም ብለን የምንሰጥ የምናስገባ ከሆነ፣ የምናበረክት ከሆነ ትርፋችን ለጊዜው ትንሽ ሊሆን ይችላል። But ይሄኛው exceed ስላደረገ ከነሱ expectation ኣችን በተዘዋዋሪ positive ነገር እስካስቀመጥን ድረስ high return on investment ይመጣብናል። ሌላ ሰው በማምጣት ሊሆን ይችላል፣ ጓደኞቻቸውን በመጥራት ሊሆን ይችላል፣ ወይ ደግሞ ውስጥም ደግሞ ሆነው በቃ በደንብ እየተዝናኑ እንትን እያሉ vibe ኡን ወደውት positive ነገሩን ወደውት ብዙ ነገርም ደግሞ ሊጠቃቀሙ እነዚህ service ኦችን ሊጠቀሙ ይችላል ወይ ደግሞ good ኦችንም ሊገዙ ስለሚችሉ ትርፋማነት እናገኝበታለን። Networking opportunities at successful events can foster valuable partnership and collaborations። በተሳካ ሁኔታ ላይ ካካሄድነው ይሄኛውን event ኦችን ብዙ አይነት opportunity ልናገኝበት እንችላለን። ብዙ አይነት opportunity በዛው ሊከፈትልን ይችላል። ስለዚህ ይሄኛው ደግሞ እነዚህ opportunity ዎች ደግሞ ጠቃሚ የሆነ partnership ልናገኝበት እንችላለን ወይ ደግሞ ጠቃሚ የሆነ collaboration አካሂደን collaborate አድርገን ስራችንንም ልንቀጥልበት እንችላለን ማለት ነው። Event planning processes፣ እዚህ ላይ ለ event planning stage ኦች አሉት። Event planning involves several key stage to ensure a successful outcome። ይሄ event planning፣ ይሄ እቅድ፣ የሆነ የ event ወይም ደግሞ የክስተት እቅድ የተሳካ ሁኔታ ለማረጋገጥ በርካታ ቁልፍ ደረጃዎችን ያካትታል። እነዚህ key የሆነ stage ወይም ደግሞ ቁልፋዊ በርካታ የሆነ ምርጥ የሆነ stage ኦችን ማካሄድ አለበት። Comprehensive በሆነ መልኩ እነዚህ stage ኦችን መሄድ አለበት። The stages፣ እነዚህ stage ኦች ደግሞ የተለያዩ ሊሆኑ ይችላሉ። ከእነዚህ ውስጥ event conceptualization ሊሆን ይችላል፣ planning፣ execution and evaluation። Conceptualization ማለት ጽንሰ ሀሳቡን፣ የ event ኡ የጽንሰ ሀሳቡን ማወቅ ይኖርብናል። ምን አይነት ነው ማድረግ ያለብን የሚለውን ነገር መጠበቅ አለብን። ፕላንም ማድረግ ማቀድ አለብን። ምን አይነት event ላይ ምን አይነት event አዘጋጅተን ምን አይነት አገልግሎት መስጠት አለብን የሚለውን ነገር ፕላን ማድረግ አለብን። Execution ወይ አፈጻጸም፣ የ event ኣችንን አፈጻጸም ማወቅ አለብን። And evaluation መገምገምም ደግሞ ይኖርብናል ማለት ነው። እሺ፣ አሁን ደግሞ ምን ላይ ገባን? Budgeting and logistics። እዚህ ጋር budgeting and logistics ጋር ትንሽ ለየት ያለ ሀሳብ አለው ከ travel and tourism ጋር። Budgeting is crucial aspect፣ crucial የሆነ aspect ነው። ለ event plan ለማድረግ budgeting crucial aspect ነው። To allocate resource effectively። ያው budgeting ስንል ገንዘብ ብቻ ማለት አይደለም። ገንዘብ መበጀት ወይ ገንዘብ ማስቀመጥ ብቻ ላይሆን ይችላል። Resource ንም ማዘጋጀት ሊሆን ይችላል። አሁን እኔ 20 ሰው እንዲመጣ የምፈልገው event ባዘጋጅ ለ20 ሰው የሚሆን ገንዘብ ማዘጋጀት አለብኝ። ለ20 ሰው የሚሆን ምግብ፣ እንደዚህ መጠጦች ምናምን ምናምን ገምቶ እነዚህን ነገር ማስተካከል አለብኝ። ስለዚህ budgeting አንድ ኢቬንትን ልክ ከማዘጋጀት በፊት በቃ 100% crucial aspect ስንል 100% event ኡን እንዲቀር እስከሚያደርግ ድረስ የሚደርስ crucial የሆነ necessity ነው ማለት ነው budgeting። Logistics management involves coordinating transportation, accommodation and other operational detail for the event። Logistics ጊዜ ደግሞ የሎጂስቲክስ አስተዳደር ለዝግጅቱ የትራንስፖርታዊ ሊሆን ይችላል ወይ ደግሞ accommodation የማረፊያም ሊሆን ይችላል እና ሌላ operational details for the event የሚጠቅሙ ነገሮችን ልናዘጋጅበት ያስፈልጋል ማለት ነው። ስለዚህ የማረፊያና ሌሎች የስራ ዝርዝር ጉዳዮችን ማስተባበርንም ደግሞ ያካትታል ማለት ነው። እሺ፣ customer service in hotel management, delivering exceptional customer service። እንዴት ነው deliver exceptional የተለየ customer service ምን ምን እያደረግን ነው deliver ማድረግ ያለብን ለሚለው እነዚህ crucial aspect ኦችን እኔና understanding and anticipating guest needs to provide personalized service መረዳት ይኖርብናል። Understand ማድረግ ይኖርብናል። Anticipate ደግሞ መጠበቅ፣ የ guest ኦችን የእንግዳን የግል አገልግሎት anticipate ማድረግ መጠበቅ ሊኖርብን ይችላል። አሪፍ የሆነ personalized service ለመስጠት guest ኣችንን የእንግዳዎቻችንን ፍላጎቶችን መረዳት ይኖርብናል ማለት ነው። Ensuring prompt and efficient service delivery፣ ፈጣንና ውጤታማ የሆነ አገልግሎትን አሰጣጥ ማረጋገጥ ይኖርብናል። ፈጣንና ውጤታማ አገልግሎት አሰጣጥ ማረጋገጥ ይኖርብናል ማለት ነው። Empowering staff to go above and beyond for guest satisfaction፣ ለእንግዳነት እርካታ ወይም ደግሞ ለእንግዳችን እርካታ በደንብ above በቃ በላይም ወጥተን በታችም ደግሞ ዝቅም ብለን የሰራተኞቻችንን ማጎልበት ይኖርብናል። እርካታቸውን ለመጨመር ሰራተኞቻችንን ማጎልበት ይኖርብናል ማለት ነው። በላይ ሲል ያው እንደ ማናጀር ወይ ደግሞ እንደ coordinator just in a sense አዞ ምናምን ሊሆን ይችላል። Beyond ደግሞ ሲል ከእነሱ ጋር እነሱ የሚሰሩትን ስራም አብሮ እየሰራ ሽንኩርት ማቁላላትም ሊሆን ይችላል። ያው እሱ እንደ ሆቴል ማናጀር ሽንኩርት ላያቁላላ ይችላል፣ ሼፉ ነው የሚያቁላላው። ግን እሱ ጋር ችግር ካለ ሂዶ ሽንኩርት እያቁላላ እያሳያቸዋል ምን አይነት መሆን እንዳለበት ለዛ specific የሆነ ሊሰሩት ያሰቡት የ food product ማለት ነው። ስለዚህ empowering staff to go above and beyond for guest satisfaction ላይ ያስረዳዋል ማለት ነው። Utilizing feedback to continuously improve service quality, handling guest complaints፣ በተከታታይ እንደዚህ negative comment ም ላይሆን ይችላሉ። Negative እና positive comment ኦችን በመቀበል negative comment ደግሞ ከሆነ solution ለመፍጠር ለመሞከር እንደዚህ በማድረግ የ guest ኣችንን የእንግዳችንን ምቹ የሆነ ሁኔታ ማዘጋጀት እንችላለን ማለት ነው። Listening actively to understand the guest concerns፣ የእንግዳችንን ችግሮችን በማዳመጥ ችግርም ባይሆን concern ወይ ደግሞ እንደዚህ ግን እኮ አሁን እንደ ችግር አሁን ላያዩት ይችላሉ but ለወደፊት ችግር ያመጣል ብሎ የሚያስቡት ነገሮችም ካሉ እዛ ሆቴል ውስጥ የ guest የሚለንን ነገር actively ማዳመጥ ይኖርብናል ማለት ነው። Apologizing sincerely and taking responsibility for the issue፣ ያው ይቅርታ መጠየቅ ነው ለጥፋታችን፣ ጥፋት ስናጠፋ ለጥፋታችን ጥያቄ ይቅርታ መጠየቅ ነው። እናም ደግሞ ለችግሩም ደግሞ responsibility ማመን ነው፣ ከመከራከር ይልቅ ማመን ነው። ጥፋቱ ደግሞ የእንትኑ ካልሆነ ማስረዳት ነው፣ በትጋት ማስረዳት ነው። ይሄኛውም ደግሞ listening actively to understand the guest concern እንደ concern አድርገን ቆጥረነው እናስረዳቸዋለን። But if they proceed to think that it is a fault ወይም ደግሞ ችግር እንደሆነ issue እንደሆነ ካረጋገጡ ወይ ወደ ማናጀሩ መላክ ነው ወይ ደግሞ እዛው ይቅርታ ብሎ መጠየቅ ነው ማለት ነው። ከዚህ አልፎ ደግሞ resolving the complaint promptly and offering appropriate compensation፣ ይሄኛውን ደግሞ በቃ በአጭሩ ቅሬታውን መፍታት ይላል እዚህ ጋር ግን ያለውትን ክርክር ያለው የነበረንን ክርክር resolve በማድረግ እና appropriate የሆነ compensation appropriate የሆነ ካሳ መስጠት ማለት ነው። አሁን room ኣቸው ላይ ያልጠበቁት ነገር ቢኖር ወይ ደግሞ የበፊት የነበረ የ customer የተጠቀመው ጫማ ቢኖርና እንደዚህ አይነት ነገር ካለ ለእንደዚህ አይነት ነገሮች compensation መስጠት ይኖርብናል ማለት ነው። አሁን እስቲ conclude እናድርገውና ያው ይሄኛው ለሆቴል management ተማሪዎች አሪፍ ነው። የ exit exam ተፈታኝ እስከሆናችሁ ድረስ ይሄኛውን እንደ motivation ም ይጠቅማችኋል። እንደ መደምደሚያም ካነበባችሁ በኋላ as a whole revise ለማድረግም ይጠቅማችኋል። እንዲሁም ደግሞ የራሳችሁን ስራ በ event ላይ ልትካተቱ ምናምን ያሰባችሁ ሰዎችም በጣም ይጠቅማችኋል። ይሄኛው እዚህኛው ጋር የተባባልነው ነገር። ስለዚህ hotel management involves overseeing the daily operations of a hotel። የሆቴል አስተዳደር የአንድን ሆቴል የዕለት ተዕለት እንቅስቃሴ በበላይነት መከታተል oversee ማድረግ ይኖርብናል። የሆቴሉን day to day operation ኑን oversee ወይ ደግሞ በየቀኑ መከታተል ይኖርብናል። Consistently አንድ ቀንም ሳይዘለን ችግሮች ካሉ ምንድነው? አሪፋማ ውጤታማ የሆነ ቀን ከሆነ ደግሞ ይህንንም በማየት ከስር ከስርም revenue ና loss ኡንም ኪሳራና ገቢውንም በማየት እንደዚህ check ማድረግ ይኖርብናል ኦፕሬሽናችንን። እንደገና ደግሞ guest satisfaction ኣችንን የ guest ኦችን satisfaction ም ensure ማድረግ አለብን፣ ማወቅ ይኖርብናል። የእንግዶቻችንን ማርካት እርካታም ደግሞ ማወቅ ይኖርብናል። እንደገና efficient service deliver ማድረግ ይኖርብናል። ውጤታማ አገልግሎትንም መስጠት ሊኖርብን ይችላል ማለት ነው። እሺ፣ travel and tourism play a vital role in the hospitality industry, attracting visitors from around the world to experience different cultures and destinations። Travel ይሄ ጉዞ እና ቱሪዝም የምንለው ነገር በእንግዳ ተቀባይነት ኢንዱስትሪ ውስጥ ወሳኝ ሚና ይጫወታል። ወሳኝ crucial role ወይ vital role አለው። እንግዳ ተቀባይነት in a sense hospitality በአሪፍ በሆነ መልኩ ስንቀበለው፣ የሚፈልገው ምቹ የሆነ ስታንዳርድ በተጠበቀ መልኩ service ኣችንን እና good ኣችንን ስናበረክት ጊዜ vital የሆነ role ያበረክትና ስለዚህ attracting visitors from around the world to experience different cultures and destinations። ይህን በምናደርግበት ጊዜ visitor ኣችንን ወይም ደግሞ customer ኣችንን ከተለያየ ሀገራት መጥተው እኛ በምንወስዳቸው destination ጋር ደስተኛ ሆነው culture ኦቹን ተቀብለው ምቹ የሆነ ነገር አመቻችተን እናበረክትላቸዋለን ማለት ነው። እሺ፣ front office management is crucial in hotel operations, handling guest check-ins and reservations and providing information about hotel services። ፊት ለፊት የቢሮ አስተዳደር የሚባለው በሆቴል ስራዎች ላይ crucial የሆነ ጥቅም አለ። አሁን handling guest check-ins የምንለው በእንግዶች check መያያዝ መያዣ ላይ ሊያገለግል ይችላል እና ጥበቃ ማድረግ እንዲሁም ስለ ሆቴሎች አገልግሎት መረጃ መስጠት ወሳኝ ነው። Providing information about hotel service፣ ስለ ሆቴል service ኦች ወይ ለሆቴል አገልግሎቶች መረጃዎች መስጠት ይኖርብናል ማለት ነው። ከዚህም ቀጥሎ hospitality management focus on creating welcoming environment for guests። Hospitality management ያው ዋነኛው የሚያተኩረው focus የሚያደርግበት key point creating a welcoming environment፣ ጥሩ የሆነ familiar የሆነ ለ guest ኣቸው አዲስ ያልሆነ environment መፍጠር ነው። አዲስ ቢሆንም በ positive way ተደስተውበት የሚያዩበት welcoming የሆነ environment ማበርከት ይኖርብናል። ከዚህም አልፎ ደግሞ staff ን manage ማድረግ የምንችልበት hospitality management focusation point ኡ ማድረግ ይቻላል። And maintaining high service standard፣ ከፍተኛ የሆነ የ service standard ም maintain የምናደርግበት ችሎት ልናዘጋጅ ይረዳናል። Tourism marketing strategies aim to promote destinations, hotels and attractions to attract tourists and increase revenue። Tourism marketing strategy ዎች ቅድም እንዳልኳችሁ destination ኣችን ከአዲስ አበባ ወደ ድሬዳዋ እና ከአዲስ አበባ ወደ አርባ ምንጭ ከሆነ የእኛ ምንድነው ማድረግ የሚኖርብን? ከአዲስ አበባ ብቻ ስለሆነ destination point ኡ መነሻው፣ እኛ ስናስተዋውቅ ይሄ የ tourism marketing በ digital marketing ጊዜ ስናስተዋውቅ በፌስቡክ ሊሆን ይችላል፣ በትዊተር፣ በኢንስታግራም፣ በሌላም platform ሊሆን ይችላል። በምናስተዋውቅበት ጊዜ destination ስንመርጥ አዲስ አበባ እንመርጣለን። ከዛ አዲስ አበባ አካባቢ ያሉት ወደ አዳማ እንዳለው ወደ ደብረ ዘይት ያለውን እናጠቃልልና እነዚህ አይነት demographic position እንደዚህ አይነት location ያላቸው ሰዎች መጥተው ከእኛ ጋር ተባብረው ከእኛ ሰርተው እንዲሄዱ ማድረግን ለማመቻቸት እና target audience ኣችንን ለማግኘት ይረዳናል። ስለዚህም tourism marketing strategy ጊዜ destination ኣችን የምናርፍበት ቦታ፣ የምናርፍበት ሆቴል፣ የምንሄድበት ያሰብነው ቦታ ወይም destination and attraction ምን ለየት እንደሚያደርገን የሚለውን ነገር ለቱሪስቶችን attract ምን እንደሚያደርጋቸውን አጥንተን አዘጋጅተን እንደ ፓኬጁ ጋር የተለያየ ፓኬጅ እያደረግን እናዘጋጅና ገቢያችን መጨመር እንችላለን ማለት ነው። ይህን ይመስላል። ለየት ያለ ወይ ደግሞ ያላስረዳሁት title ካለ comment ስር ጻፉልኝና እሱንም እናስረዳለን፣ ችግር የለውም። አመሰግናለሁ። Comment ካለ አስተያየት ላይ ጻፉልኝ። አመሰግናለሁ።